እኔና እሷ ብንታረቅ ምንድን ነው ችግራቸው? እሱ የሚፈልገው ሁሉንም በእጁ ሰብስቦ እኔን ማስቀጥቀጥ፣ እኔን ማሰደብ፣ እኔን እልህ ውስጥ ማስገባት ከሆነ
ምንድነው ማሜ እንዳትፈሪ ምናምን የምትሉ? እኔ ፈርቼ አላውቅም። ምንድን ነው የምታወሩት?
እነሱን ታያቸው ማሜ፣ እነሱን ታያቸው። አሁን እኛ
ጃስ የምትላት ሴት አይደለሁም። ምድረ በክት።
እነሱን ታያቸው ማሜ። አሁን እኛ የራሳችን ችግር አለብን። እኔ እንደ አንድ እህት ክብር ያለኝ እንደ እናትነት አከብርሻለሁ። ፍሬ ያሁላ ችግር ሲመጣባት አንደኛ እሳት ውስጥ ከተትሽኝ ብዬ የምሰድብሽ አንቺን ነበር። ትዝ ይልሽ እንደሆነ ማሜ፣ አንቺ ነሽ እሳት ውስጥ የከተትሽኝ አላልኩሽም?
ብለሻል።
ገባሽ? ስለዚህ ማሜ ሁላችንም አዝነናል። ሀዘኑን እናንተ ጥላችሁ ስትወጡ ግን መጨረሻ እስከነ ስድቡም ቢሆን እስከነ ጭንቀቱም እስከነ ምኑም ከዚች ልጅ ጋር የቀረሁት እኔና አንድ ሰው ነን። እስከ መጨረሻ ይሄ ልጅ መጣ፣ ተበጣበጥን። ምን ብሎ እሷን ሊለውጥ ልንገርሽ፣ እሷ ምንም ባረጋት ያቺ ውለታ ስላለባት ብዙ ተቻችለናል። አንድ ነገር ግን አላት፣ የማናስበው የማናረገው ነው። ገባሽ? ልጆችሽን ያስቀሙት ሳምሪና እናቷ ናቸው። አለቅ። ስለዚህ ማን እንደሚቀማ ከዚህ በኋላ እናያለን። ምን እንደ እኔና እሱ ነፍስ ልንቀማማ እንችላለን ካሁን በኋላ። ምክንያቱም በሚችለው መንገድ በሙሉ እኔን ማለያየት ነው የሚፈልገው፣ በሚችለው መንገድ በሚችለው። እኔ ግን ነገርኩሽ፣ እሱን ከነፍሱ የሚለይ ነገር እንኳን ውስጥ ኖሮ ይዤው ቁጭ ነው ያልኩት። ምክንያቱም ይሄ የኔ ጉዳይ አይደለም፣ የኔ ጉዳይ አይደለም። የሚመጣልኝ document የሚለፈለፈውን በሙሉ እያንዳንዷን ነገር በምፈልገው መንገድ እንኳን ማድረግ እችላለሁ። የኔ ጉዳይ እንደዚህ አይነት እኔ የሚያቀኝን ሰው ጠይቄ እንደዚህ አይነት ባለጌ አይደለሁም። ነገ
I'm not saying እኮ እኔ ባለጌ
No አይደለም። እሱ የሚሰራውን ስራ እየነገርኩሽ እኮ ነው ማሜ፣ የእሱን ክፋት እየነገርኩሽ ነው። አንቺ አሁን ለምሳሌ የሆነ ነገር ልትይ ትችያለሽ፣ ሸርሙጣ ብላሻለች ምናምን። ይቺ ልጅ እኮ አንቺ ይቺ ልጅ እኮ ልጆቿን ተቀምታ እኮ ሐኪም ቤት ነው የገባችው ማሜ። እንዴት አለመግደሏ አቅም ቢኖራት እኮ ትገለኛለች ማሜ። እንዴት እንዲህ ይባላል? ባረገው እንኳን ማሜ ውጡ፣ በቃ እኔ ምላችሁ ውጡ፣ ታዩታላችሁ። እኔ መድኃኒዓለም ታዩታላችሁ። ጦርነት ነው የሚነሳው፣ ታዩታላችሁ። እኔ እነሱን ነገር
ጂጂ ይኸውልሽ፣ እኔ የምነግርሽ ደግሞ
ሮማን ተጠንቀቂ።
እኔ ይኸውልሽ
ሮማን ተጠንቀቂ።
እኔ ያልኩት ፍሬና እሷ ስለተጣሉ
እንዲህ ሮማን ገብታ የተናገረችው ሰምተሻል። በማታውቀው ነገር በሙሉ ጥልቅ ትላለች፣ ጥልቅ ትላለች።
ረፊ ነው ያልኩት።
ሮማን በጣም ባለጌ ናት። ባለጌ የመጨረሻ ወራዳ።
ይሄ ቀን እስከ ትላንት ይኸውላችሁ እስከ ባለፈው እንትኑ ድረስ it's okay ችየዋለሁ፣ ችየዋለሁ፣ ችየዋለሁ። ፍቅር ያ ጥላቻ በፍቅር ከሆነ የጥላቻን ፍቅር ማየት አለብን ሁላችንም፣ ሁላችንም። ይሄንን አይደል የምትፈልጉት? ሁላችሁም ኦሮሞም ተብዬዎቹ፣ አማራም ተብዬዎቹ፣ ትግሬም ተብዬዎቹ እኔ ያንን ነገር እርምጃ ወስጄ ለማቧቧክ ነው አይደለ? ችግር የለውም። ምን እንደሚመጣ እናያለን። You will see። ስለፈለጋችሁት congratulation ታዩታላችሁ። ይህንን ነው የምትፈልጉት። በእኔ እጅ እንዲሆን ነው የምትፈልጉት አይደለ? You will see።
ጂጂ እየሰማሽ ነዋ?
እየሰማሁሽ ነው።
አሁን ቆይ ፍርዬን እና ሆዴን እኔ ተው ማለቱ ምንድን ነው like bother ያደረገኝ እኔ ማለት ነው።
አላረገኝም፣ bother አላረገኝም። ለምንድን ነው የዛኔ እኔ ስትሰድበኝ እሷ ተይ ላስታርቃቸው ለምን አለችኝ?
መቼ
እኔና ልጁ
ብያለሁ። እኔ ስገባም ሁሌም ነው የምለው ከሱ ጋርም ራሱ እንደዚህ
ተጣልተን ፍሬ የዛኔ ልጆቼን ያስቀማሽኝ አንቺ ነሽ ብላ ስትሰድበኝ ተይ ለምን አላልሻት? አሁን እሷ ወደ እኔ ስትመጣ ለምን ወደ እሷን ወደ እሱ ለማስታረቅ ፈለግሽ?
ፍርዬና እኔ እኮ ሁሌ እናወራለን። ከአንቺ በፊት ነው በደንብ የምናወራው። እኔ አውጥቼ እዚህ ጋር explain ማድረግም አይጠበቅብኝም።
አልሰማሁሽም። ሌላ ያለሁኝ እሷ ስትቀጠቅጥ በሙሉ አንቺ ከስሩ ነሽ ወይ ትወጫለሽ ወይ ነገር አልፈልግም። አሁን እሷ አጠገቤ ስትሆን
No, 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 no፣ እኔ ወጥቼ
እውነቱን ስታቅ ለምንድን ነው እሱ አንቺ እኮ አሁን እሱ ይኸውልሽ አንድ ነገር ከአንቺ የተቀየምኩሽ ልንገርሽ።
ስሚኛ ስሚኝ ጂጂ።
ማሚ አንድ ጊዜ አንዴ በመድኃኒዓለም ለምን መሰለሽ አዳምጪ፣ በልመና አዳምጪ። እሱ ያሳዝነኛል። እሱ ሰው አይሳደብ የምትይው በህይወትሽ ሚዲያ ላይ እንደዚህ አይነት ባለጌና ተሰዳቢ አይተሽ ሰምተሽ ታውቂያለሽ? አንድ ወንድ ትጠሪልኛል። ለምን ትደብቂለታለሽ?
ጂጂ ይኸውልሽ ያሳዝነኛል ማለት እኔ መብቴ ነው የራሴ።
መብትሽ ነው። አይ ግን መብትሽ ግን
አሁን አንቺ ማሜን ወዳታለሁ ስትይ እኮ maybe ማትፈልጊው ምሳሌ ነው የምልሽ።
መውደድሽን እኮ አይደለም የተናገርኩት።
እኔ አሁን ጂጂን ወዳታለሁ ስል ጂጂ እኮ እንደዚህ አይነት ሰው ናት ካለ ያንን ሰው follow ማድረግ አይጠበቅብኝም። አንቺ አሁን ማሜን ወዳታለሁ ስትይ
መናገር አይችልም እኮ ነው ያልሽው አንቺ። መናገር አይችልም፣ ምስኪን ነው በዛበት ምናምን ስትይ ልንገርሽ፣ ብሼ ስለተገኘው ነው የበዛበት። እሱ የፈለገው
No, ጂጂ፣ እኔ ስለ ሁለታችሁ ማድረገው ልንገርሽ፣ ጂጂ በጣም ጥሩ ሰው ናት ነው የምለው።
ያዳመጥኩሽ ነው።
ስለ አንቺ ለሱ ስለሌላ ሰው ነው የምለው።
ስለኔ አይደለም፣ ስለኔ
ስለሌላ ሰው ያልኩት ወንድ ልጅ እንደ ሴት explain ማድረግ አይችልም እና
በጣም ይችላል። እሱ ማለት ሴትን ያስንቃል። እሱ ካልታየሽ ይታይሽ።
አትጣላ።
ቁጭ ብለሽ record የተደረገውን እልክልሻለሁ። ምናልባት በአንቺ ጠዋት ሊሆን ይችላል፣ ልትተኝ ትችያለሽ። እኔ እያንዳንዷን ልንገርሽ full ሆኗል። ምክንያቱም ስለሚያስፈልግ እያንዳንዷን እኔ ገና ገንዘብ እጠይቃለሁ። ምክንያቱም ትርጉም እዚህ ሀገር በጣም ውድ ስለሆነ ያ እያንዳንዷ ነገር ለማስተርጎም እኔ የራሴን ገንዘብ ጨርሼ ለምን የፈለገ ቤተሰብን ለምኜ የራሱ አስተርጉሜ እሱ እኔ በቃ ይሄንን ብታዳምጪ ኖሮ ማሜ እንዲህ አይነት ወንድ አለ ወይ ልትይ ትችይ ነበር። አትበይ። ብዙ ሴቶች እየሰማችሁ ነው። እሱ አይናገርም፣ ያሳዝናል።
No.
ምድር ላይ ያለችን ተሳዳቢ የሚያስንቅ ስድብ
ሁለታችን እኮ misunderstanding ነው የተደራረግነው። ልንገርሻ፣ እኔ ያልኩት ከአንቺ ጋር ስላለው relationship አይደለም ያሳዝነኛል አይናገርም ያልኩት። Public figure ስትሆን የሰውን mood መብላት አለብህ። ብዙ ሰው ቁጭ ብሎ ሲናገር you can handle leave ማድረግ ነው ያለብህ ነገሮችን ነው በቃ። ለምን ወንድ እንደ ሴት ልጅ ከሴት ጋር ቁጭ ብሎ መነጋገርን አይችልም ብዬ ነው ማስበው በእኔ ሁኔታ።
እሱ ግን ችሏል ማሚ።
እና ያልኩት እሱም leave አድርጎ ሌላ ደረጃ ከመዳረስ leave አድርግ ነው ያልኩት። ጂጂ ተብሎ እንዲያውም ስም አልተጠራም። እኔ ስለ ሌሎች ነው ያወራሁት።
No፣ እኔ ራሴን አሁን ስለ ማውራት አለማውራት ሳይሆን ቅድም ፍሬ ጋር ሆነሽ እያየሁሽ ነበር። ያሳዝነኛል። መናገር አይችልም። ሚዲያውን ጥሎ ቢወጥ ለምን እንደመሰለሽ ስላሸነፍ ነው። እጅ ስላልሰጠን እሱ አንድ ሲናገር እኛ መዘዝ አድርገን ስላወጣን ለዛ ነው አሁን ያልቻለው። ችግሩ ስለተጫጫነበት ነው ያልቻለው። ያ ዓለምን ያስንቃል ሲሳደብ። አብረሽ የነበርሻትን ሴት ቶን ምንድን እኔ እንኳን እንደዚህ አይነት ቃል አላውቅም። ማናቸው
ብዬዋለሁ፣ በዛ ሰዓትም ብዬዋለሁ። ስለዚህም ራሱ ሲያወራ አንተ ምን አራዳ አይደለም እንዲ እንዲ እንደዚህ ታወራለህ ነግሬዋለሁ። በፊትም እኔ የምለው ለማንም side አላስኩም፣ ከማየው ነገር ነው። ለእኔም important አይደለም፣ ግን stop ይቅርብ ነው በቃ ያልኩት። እኔ በጣም ነው አንቺንም respect ማድረግሽ፣ ፍርዬንም ደግሞ ማያት አቅጣጫ ጥሩ ስላልሆነ you need to stop it ነው ያልኳት። በቃ እኔ ለፍርዬ
የሚሰድባትን እየሰማሽ ነው እንዴ ማሜ? እንግዲህ የለሽ ማለት ነው ወይ ሚዲያው ላይ?
አልነበርኩም እኔ ሲሰርባት።
ተባብሮ አይደለ እንደ የሚሰድቧት? የእሷንና የኔ ስም ካላነሱ ሚዲያ ላይ live ላይ ይወጣል እንዴ ሁለቱ?
አዎ፣ ግን እኔ
ትሳደብ አልነበረም እንዴ? በጣም ባለጌ ናት ምናምን በ fake account እኮ እያየው ነበር ማሜ፣ አሮጊቶችን ሰብስቦ
ያቻለች እንጂ እኔ ሮማን መተሽ ወይ እንነጋገር ወይ እኔና አንቺ ደግሞ በሌላ እንገናኛለን። ረፊ ረፊ፣ በጣም በዛ።
ሮማን በጣም ባለጌ ነሽ።
በጣም በዛ፣ አበዛሽ። Stop ፍሬ።
ግን እኔ anyways ፍርዬም ጂጂ ምናምን
ለመሰለሽ እንደ ቀልድ የምታወሪው ነገር ስር እየሰደደ ይሄዳል። እኔና እሱ ቀላል ነገር አይደለም። Fast ብዙ ነገር አለ። ስለዚህ ብዙ ሞክረናል። በፍቅር ለመመለስ መከረ ጥላቻችንን በፍቅር አሳይተናል። አይ ፍቅር በጥላቻ መለወጥ ካለበት you welcome፣ እኔም እሱም። የዛኔ ግን ጂጂ እንዲ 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 ብትሉ ለቅሶ መድረስ ካለባችሁ የዛኔ ትደርሳላችሁ።
እኔ እኮ ብያለሁ፣ ጂጂ ራሱ ሰው ሲናገር አትፈልግም ብያለሁ። ለምን ካነበብኩሽ ነገር ነው ይህንን ማውራት የፈለግኩት፣ በመጥፎ ሳይሆን በጥሩ way። አሁን እኔ የሆነ ነገር ስታመጪ አብሬ ካለሁት ሰው ጋር በ peace መፍታት ነው የምወደው እኔ የኔ ተፈጥሮ። አንቺንም ካየሁሽ የሆነ ነገር ስላለ ነው እንደዛ ብዬ የነገርኳቸው። በቃ
በዛ
ነው እንጂ ሌላ ነገር
በአንድ አንበሳ ምን ያስደነግጥሻል? በአንድ አንበሳ ተቀየርሽ። እሱ በሁለት አንበሳ ተቀይሯል አይደለ? በምን በአንድ አንበሳ ፈዟል፣ ደርቋል አይደለም እንዴ? ዝም ብንል ነው የሚሻለው። በቃ ዝም በል። እኔ እናንተ ህግ የኔ እናንተ ነገር ህግና ህግ፣ ከዛም ካለፈ በብዙ ነገር እኔ እናንተ አንላቀቅም፣ አንላቀቅም። አልዝትም። እኔ ወርቅ አይደለሁኝም።
ወርቄ ዛሬ ደርሳ ታርቃ አታይም እንዴ እኔን ስትሰድበኝ?
ድሮ ምንም ነገር የላትም። ድሮም እሷ የምትፈልገው እነሱ ብዙ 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 ሰዎች አሉ። በእኔ እጅ እንዲሆን አይደለም የምትፈልጉት። You welcome። Ex ኦቹም የኔዎቹም አላችሁ። ምክንያቱም ትፈልጉታላችሁ። አንድ ኦሮሞ እንዲ አክቲቪስት የነበረች፣ አንድ ትግሬ እንዲያደረገች፣ you welcome፣ ታዩታላችሁ። ያንን አልፈለግኩም እኔ። አሁን ግን ግዴታዬ ነው። ምክንያቱም ፍቅርን በፍቅር መከባበርን ተራርቆን የማያውቅ ሰው ያ የመጣውን አህያ ንዳን ያልሽ አይደለ ጂጂ? ማን አህያው ነው እንደሚነዳውን ታይዋለሽ። You will see ጂጂ ዘብሎ አህያው ማን ሆኖ መቀሌ ድረስ ነው የመጣ ነው። እኛ አታውቂኝም። እኔን እዘልብሻለሁ፣ እተፋብሻለሁ፣ እተፋብሻለሁ። ማንነቴን አታውቂም። በፖለቲካው ብትሄዱ በምንም ብትሄዱ ከዚህ በኋላ እኔ አታውቂኝም፣ አታውቂኝም። You will see። ክፍታ ሁላ ትዕግስት ፍራቻ ነው የሚመስላችሁ እናንተ። እንዲህ እያሳደመ እንዲህ ያንንም ያንንም እንደ ፌበንም በውስጥ በኩል ይጠራታል። ነይ እርገጭ፣ ኑ እርገጡልኝ፣ ኑ ምቱልኝ። እነ ቻፒ ከዚህ በኋላ አይመጡ፣ ማንም አይመጣም አንተ ጋር። እኔ በቃሃለሁ። እንኳን አር የተሸከምክ ጉድን የተሸከምክ ቀርቶ አይደለም ብዙ ነገር እናንተ እንተዋወቃለን። ሁሉንም ነካክት ተው እንኳን የማትል አህያ ከብት እስከ ዛሬ ጠዋት ድረስ አንድ chance ሰጥቻለሁ። እስከ ዛሬ ጠዋት ድረስ ፍቅር አለባት እስከመባል ድረስ ፍቅር አይደለም ሰላምን ስለምፈልግ ለሰላም ብዙ ዋጋ ይከፈላል። ለጸብ ግን ልንገራችሁ፣ እኔ እንኳን ወንጀለኛ ብሆን እሱን ወንጀለኛ የሚያደርገው በጣም ብዙ ነገር አለ። በጣም ብዙ ነገር ትላንት የተናገራት አሲድ የምትለዋ እኛ መሳደብ እንችላለን፣ መናገር እንችላለን። ቅጣታችን ገንዘብ ሊሆን ይችላል። አሲድ ግን አይደለም፣ ማረድ አይደለም፣ ቢላ ማውጣት አይደለም፣ ልጅን ማስፈራራት መጣለው ገላል አይቻልም፣ አይቻልም፣ አይቻልም። Freiheit freedom ያለበት ሀገር ነው። የመናገር መብት አለን እስከ መሳደብ መተን እንዲህ እስካልነካነ ድረስ። አሲድ ግን አይቻልም፣ ቢላ አይቻልም፣ ህፃን ልጅ ላይ መዛት አይቻልም፣ ሁለት ፓስፖርት አይቻልም፣ አይቻልም። እናያለን እሱ።
Anyways እኔ ያወራሁት like ከፍርዬ እና ከሱ ጋር ያለውን ነገር ነው እንጂ I'm not like involve ም አላረኩም። ሁለታችሁ
እኔ እንዴት ነው ይቅርታ ምላት?
እየሰደባት ነው።
ይቅርታ ምላት? እሺ audience እንበል። እንዴት ነው ይቅርታ ምላት?
ምን እንዳለ ታውቂያለሽ? ቅድም ምን እንዳልታሽ አንድ ኢሜይል ብንልክ መጀመሪያ schreib mal was eine gut Deutsch, okay። አንድ ኢሜይል ብንልክ አለ ትለያለሽ። ማ እሷ ናት። አንተ du weißt nicht, sie hat zwei Kinder። ማን ከጀርመን አባት እኮ ነው የወለደችው። መቼም አትሄድም እሷ። ወይ የኖርክበትን ህግ አታውቅ ወይ ህግ የሚያውቅ ሰው አጠገብህ የለም። እንዳንተ ግራስና ጫት የተዝረከረከ ጫት ሻጭ ከሀይም እኮ ነው በቀደም የተባረረ። እያንዳንዱ እኮ information እኮ እኔ አንዳንድ ጊዜ ማን ነው ጠላቱ? ግን ሁሉም በእኔ እንዲሆን ከፈለጋችሁ you welcome። እኔ ጀምርላችኋለሁ፣ እናንተ ጨርሱት። እኔ ጀምሬዋለሁ already። ይሄን ነው የምትፈልጉት አይደለ? ጨርሱት። ይሄንን ነው የፈራሁት። በእኔ እጅ ምንም ነገር እንዳያው አሁን እኔ ነኝ የማደርገው፣ እኔ ነኝ የማደርገው።
No ጂጂ፣ አሁን እስከ ዛሬ ይህን ሁሉ ታግሰሻል እና ውስጡን ካወቅሽው እኮ ማን ምን እንደሚያደርግ ካወቅሽ ራሱ it's okay like የለም እሱ እንዳልሆነ ታውቂያለሽ።
በቃ አልታገስም።
ውስጥሽ like እንደዚህ አይደለም ትያለሽ እኮ አንዳንዴ እንደዚህ አይደለም።
ራሱን የጠላ ሰው
ሰው push እያደረገው ከሆነም እኮ ታውቂያለሽ ማለት
ራሱን ያከበረ ሰው ተዋል ነው፣ ተዋል ነው፣ ተዋል ነው። ለሚናገረው ነገር በሙሉ በማስረጃ ራሱ በላከው ፎቶ ተዋል ነው፣ ተዋል ነው። Okay፣ አሁን ወጥቶ እዚህ ጋራ በአንድ ሚል ልናስባረራት እንችላለን። Are you serious? በአንድ ሚል አንተ ታስባረራት?
እኔን ነው የሚያስባረሩኝ።
በአንድ ሚል ብታብድ አይደለም ብትቀዝን እኮ ነገርኩ። ሰው ብትቀዝን ሁለት ልጆች ከጀርመን አላት፣ አትባረርም። Die kann das nicht, die dürfen das nicht።
እናንተ እኮ ከታች ያላችሁ
እሷን እኮ ያልከሰሳት እኮ የለም። አይቻልም። ጠጥተን ወይ እንደሷ ሁንና ከዛ ይቆምላል። ምናልባት እሱ ነው ምናልባት ማድረግ ማስፈራራት የወጋው አለ፣ record አለብህ፣ ብዙ ነገር አለብህ። እየሄድኩኝ አስር ከጠበቃ ጋር አቁሙ፣ ያዙ፣ አቁሙ፣ ያዙ። ይህን መወሰን አቅቶኝ እኮ ነው እኔ ሆስፒታል የገባሁት። Hey የሰው ህይወት ላበላሽ ነው። ያንን መቋቋም አቅቶኝ ነው። አሁን ታይኛለህ።
እኔ እኮ ጂጂ ይሄ እኮ ስላየሁት ነው። እኔ ብዙ ጊዜ explain
እኔ አውቀዋለሁ ያንቺን ጉዳይ ራሱ ታውቂያለሽ። ይሄን
የምሬን ነው የምልሽ።
እኔ ለዛ ነው የምረዳሽ። የአንቺ እድል ነው የሚደረሰኝ።
አንዳንዴ የምታውቂው ሰው ላይ እንደዚህ መወሰን ምናምን ትንሽ ይከብዳል። ለዛ ነው።
ይግባበት ታድ ነው።
ይቅርብ like
ታድ ነው። አንቺ እኮ ክብር አለሽ እኮ። ሚስቴ መታ ይቅርታ ትበል፣ በሚዲያ ላይ ሰድባታለች።
እኔ ነኝ ይቅርታ
አንተ እኔን ይቅርታ ትለኛለህ በቅጣት። አንተ እኔን ይቅርታ ስትለኝ የዛኔ ታይዋለህ። ወርቄ እኮ ስታስፈራራ እኮ መጥቶ እኮ እኔ ጋር ነው ያለቀሰው። ደውሎ እርምጃ ውሰጅባት። እኔ እርምጃ መቼም እርምጃ አልወስድም።
ነገ የሆነ ችግር ቢፈጠር አሳስራው እንዲህ ብላው እያልሽ እያንዳንድሽ እንደምታሽቃብጭ ትታወቃል። አሁንም ለጅጅ አስባችሁ አይደለም ከታች የምትጽፉ ደናቁርቶች። ምን አባታችሁ ነው የምትሰድቡኝ? እከካም ሁሉ እንዲህ እንደዚህ ናችሁ እናንተ። የሆነ ሰው ችግር ውስጥ ከገባ በኋላ አድርገሽ ነው የምትሉ እዚህ ከታች ያላችሁ ሰዎች የምትሳደቡ ስርዓት ያዙ።
የሮማን እንጂ የሚገርመው ሮማን stop።
ድራማ የሚያስደስታችሁ ሰዎች።
ያ የዛኔ መጣባት። እኔ አግዥልኝ አላልኩሽም። መቼም ኤዱና መራዊ ማለት መቼም አብሮ አይተኙም። ከኔ በፊት እኮ መጥበስ ትችላለች ስለምታውቀው ነው።
አረ comment ላይ አታሽቃብጭ ይሉኛል። ያሽቃብጥ አባታችሁ።
አረ ማሚ አሁን comment ኡን ተይውና እኛ እያወራን እኮ ነው። ምን
ሰው ሰላም እኔ ሰው ሰላም ሲፈጥር ነው በቃ ደስ የሚለኝ። This is me.
እሷ ለሰላም እኮ ብላ ስትሄድ እኮ ነው እነሱ ወደ ሌላ የሚለውጡት።
ይቅርታ ልበለኝ አላለችም። አንቺ transgender እከክ እስኪና ያለን የሚልክሽ ምን እንደምታደርግኝ ደንቆሮ ደደብ።
We'll see.
ያ ጂጂ ግን
ያልሆነውን አይደለም ሆነ እያለን ያለ ነው፣ በመረጃ ያለ ነገር ስለሆነ።
እኔ ቅድም ፍርዬ ጋር ሲጽፉ ፍርዬ ኧረ እንዳትታረቂ በምን ልንደበር ነው ምናምን ሲሉ ከተረዳሁት ነገር ነው እኔ ፍርዬን እንጂ አምና like
ወንድ እኮ ነሽ አንቺ ክሰሽ።
ለምን እንደዚህ አይነት ቦታም አልገባም።
የሰው ህይወት አንደኛ እሷ ናት ካጠገቡ ሆና በል በል በል። ምክንያቱም እሷ ራሷ እኔን ይኸውልሽ፣ እያንዳንዷ በፖለቲካ ችግር ስላለባችሁ እኔን መበቀል ስለምትፈልጉ፣ እኔ ደግሞ የምትበቀሉት በልጆች ያላገኛችሁ፣ በቤተሰብ በምንም በእሷ ልትበቀሉ ይፈልጋችሁ፣ በሳምንት ልትበቀሉ ይፈልጋችሁ። አሁን እሱን አገኛችሁ መበቀል ፈልጋችሁ፣ you welcome, you welcome። በደንብ ነው መበቀልልሽ። ምክንያቱም በነፍሴ ነው የመጣው። ምክንያቱም at least እዚህ social media ላይ የኔ ስም በማጥፋት ሁሉም ይጠቀማል። የኔ ስም በመጥራት ሁሉም follow ያገኛል። ሻፕካ እኔ ችግር የለብኝም። ግን እኔን ለማዋረድና እኔን ዝቅ ለማድረግ ስትፈልግ ግን እኔ ከሀገር የበለጠ የራሴ ክብር ያሳስበኛል። ስለዚህ በመጣበት መንገድ ወይ እኔ እጠፋለሁ ወይ አብረን እንጠፋለን። ይህን ነው የምነግርህ። ወይ አብረን ወንጀላችንን እንወስዳለን። አንተ የሆነ ነገር ስትል ደግሞ እኔ ደግሞ ምን ላደርግ እንደምችል you welcome, you welcome። እስከ ኢትዮጵያ ነው የሚሄድልህ። እስከ ኢትዮጵያ ነው የሚሄድልህ። ምን ነው እንትን ነኝ አልክሳ አጓራህ እኮ። ወረቀቱን አሳይቼሻለሁ ፍሬ ቅድም። Still not address እዚህ ነው ያለው። At least address እንኳን ለማድረግ ፈርተህ የምትኖር ሰው ነው። ገና ለገና ወረቀት ይመጣብኝ እሱ ነው የሚያሳብድ። Welcome። ሰው እንዴት እዚህ ሀገር ኖሮ ይሄን ያህል ጊዜ አንተ እውነት ህግን ካልፈራ ያ ገና ለገና ወረቀት ይደርሰኛል። ለዚህ ነው አንድ የበከተች ውሻ ፈረንሳይ ውስጥ ሄደ ምንም መረጃ የሌላት በወሬ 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 እኔ የጻፈችልኝ እዚህ ጋር ለጥፍላችሁ ለጥፍላት ያወራችሁ record አድርጌ ላሰማ ነግሬሃለሁ። በውስጥ በኩል ተው፣ በእኔ ሊበቀሉ ይፈልጋል ተው ስል አንተ ጨራሽ ጥሩ የምትል እና በዚህ ሁኔታ የምትሄድ ከሆነ you welcome። ህጉን ከኔ የበለጠ የሚያውቅ ካለ ጠይቅ፣ ጠይቅ እንዳለ ጠይቅ፣ ጠይቃት፣ እሷን ጠይቅ።
Anyways በቃ ጂጂ እኔ ለወጣ ነው።
ማሚ።
የተወራው በዛ mood ነው። እሺ።
ዝም ብለሽ እሺ፣ ዝም ብለሽ።
አይ በቃ
አንቺ ሰውን ለማስታረቅ ፈልገሽ የሚባል ከሆነ እሷም ትሄድ እኛም እንሄዳለን።
አዎ እንደዛ ነው የምለው። እኔ ግን
ማን ስለሆነች ነው እኔ ይቅርታ ምላት? ኧረ ማን አባታችሁ ስለሆናችሁ ነው? ምድረ ደንቆሮ መሀይም። እኔን እኮ ምንም አታረጉኝም እኮ ጀርመን ላይ ምንም ምንም።
አልነካቻትም፣ አልነካቻትም።
እከኩላ
ገባችሁ? ራሱ ነው። ለእሱ ደግሞ ምስክር አለችን። ይኸው ልጆቿን እኛ እንዳስወሰድና እንዳላስወሰድን Jugendamt እንደጻፍን ተናግራለች። እሷ ምስክር ነው የምትሆነው። የዚህ ና even ራሱ የበቀደም ዕለት ቅዳሜ ዕለት Jugendamt ወይዘሪት ማራማዊት ማነሱማ ነፃነት ጋራ ቤቷ ሄዷል። እዚህ ላይ ተናግራለች። እሱን record አድርገን ሰጥተናል። ስሜን ለማጥፋት ካልሆነ አሳይሻል ያልሽኝ እኔ አለቃችሁም። ዝም ያልኩትኝ እስካሁን ራሱ ዝም
ካልሆነ አውሬዋን ነፃነት ታውቂያታለሽ።
አውሬዋን አይደለም የማይሽ፣ አይሻለሁ አይሻለሁ። እስከ ዛሬ እኔ አንድ ሀበሻ አልከሰስኩም፣ አንድ ኢትዮጵያ አልከሰስኩም።
Transgender
እየከሰስ እቺ ጫት ሻጯን ከሰስኳትኝ፣ በስልክ ነው ያለቀሰችው። Record አለብኝ ስትል እስካሁን ድረስ አልሄድኩኝም። አንድ ሰናይት የምትባል የተሳደበቻት እሷን ከሰስኩኝ፣ አልሄድኩኝም። ያንተን ግን እስከ መጨረሻው ነው የማደርሰው፣ እስከ መጨረሻው አላርፍ ብላ። ቢንጎ ወርቂቱ፣ ለሰራሽው ስራ ጎበዝ፣ በርቺ። ከኤርትራኖች የተቀበልሽውን ገንዘብ ወደ እኔ ታዘዋውሪያለሽ።
እሷማ ስራዋን ሰርታ አሁን ወዳጅ መስላ እኔን ትቀጠቅጣለች ገብታ።
እኔም በውስጥ በኩል ማለት ነው አሳልፈሽ ስጪው፣ አሳልፈሽ ስጪው። ቆይ።
Yeah፣ በቃ እኔ ነው የምለው። እሺ ፍርዬ።
ኧረ Comment ናፈቀን። Moderator ኦች፣ ማን ነው comment የዘጋብን?
ፍርዬ።
ወይ የኔ ውድ።
ሁሌ የምነግርሽ remember ይሄን ከ5,000 5,000 ምናምን ሰው ፊት ነው የምነግርሽ። እኔ እንደ እህት ነው የምነግርሽ፣ እንደ እህት፣ እንደ እናት። Just አንቺ focus ማድረግ ያለብሽ ቦታ አለ። Leave ይሄን ነገር እየነገርኩሽ ነው። ታስታውሽኛለሽ። አንድ ቀን ተናግሬያለሁ። በቃ ፍርዬ፣ የሚሰማኝን ነገር ነው እኔ የነገርኩሽ።
Yeah ማሚ።
ከዛ ውጭ ምንም I don't wanna say anything። ይህን ብቻ ነው መናገር የምችል እንደ እናት፣ እንደ እህት። ብዙ በእጅሽ ማድረግ ያለብሽ ነገር አለ ፍርዬ። ይሄ ነገር አይጠቅምም።
Comment ዘጋባቸዋለሁ። አንድ ሰው እንዳይናገረኝ እኔ እንደገና ነው የምዘጋባችሁ። ታፍናችሁ ነው የምትሞቱት። ስለዚህ ስርዓት አድርጋችሁ የሚሰማችሁን አስተያየት፣ ስድብ አይደለም እዚህ ጋር መናገር ያለባችሁ፣ አስተያየት ነው መስጠት ያለባችሁ። እንዴ!
ለእናንተ ቀላል ነው። እዚህ ከታች ቁጭ ብሎ comment መጻፍ፣ ሰውን ማዋረድ፣ መሳደብ like fun ነው። እኔ ግን የሚሰማኝን ነገር ነው የምናገረው። ፍርዬ።
በአንድ ኢሜይል ነው ማባረራት። ይሄ በጣም ነው የሚገርመው። በአንድ ኢሜይል እኔን በ80 ኢሜይል እንኳን አታባረሩኝም። እኔን መሆን አለባችሁ መጀመሪያ እዚህ ሀገር ለመኖር ፍሬን መሆን አለባችሁ። ለመኖር ማለት ነው። እኔን መሆን አለባችሁ። ማሚን በውስጥ ፍሬን ምከሪያት በውስጥ ይሉሻል።
ወርቄ፣ እኔ ፎቶ አንስቼዋለሁ። ማጥፋት አትችይም። ጨርሹ ምናምን ያልሽውን አንስቼዋለሁ። እኔ ጀምሬልሻለሁ። አንቺ ጨርሹ። ሁሉ ነገር ይኸውልሽ፣ ድምፅሽ record አለ፣ የጻፍሻት record፣ ሁሉ ነገር አለ። You welcome, congratulation። እኔ ጨርስልሻለሁ። አንቺ የመጨረስ አቅሙ አይደለም፣ ምኑም የለሽም፣ ምኑም ነገር። እኔ እንድሰጥሽ ነው የፈለግሽው መረጃ። እኔ ፓስፖርቱ እንድሰጥሽ ነው አይደለ? እኔ ራሴ አልሰጣቸውም እንዴ? አንቺ ምን አስኬደሽ? አትልፊ ፌበን። እኔ ራሴ እሰጣቸዋለሁ። አንቺ አትስጪ። የሚያስፈልጋቸው ከሆነ ማለት ነው። መረጃ ከኢትዮጵያ አመጣላቸዋለሁ።
ጂጂ።
ወዬ።
ይኸውልሽ፣ እኔ ከእሷ ጋር የምጣላው ለአንቺ ማግዣ አይደለም፣ ለሆድዬ ማግዣ አይደለም። እኔ እሷም በራሴ ነው የተጣላኋት፣ በራሴ።
ለምን ይመስልሻል? ማን ልኳት ነው?
ልጆቼን ሙልጭ አድርጋ ሰድባለች። ለሆድዬ ማያገባኝም፣ ለአንቺ ማያገባኝም። አንቺ ሆድዬ ልኳት ነው አልሽ። እኔ ማንም አላከኝም።
ማን ልኳት ነው?
ራሱ ሲል ነበረ። ፌቨንን አስገብቼ ነው የምቀጠቅጣት ሲል ነበረ። ይሄንን ሰምተሻል ፌቨን?
ፍሬ እንዳትናገሪ ቆይ።
ኧረ እኔ አልተናገርኳትም።
እናንተ ልንገራችሁ።
Okay እሺ፣ ሰላም ዋሉ ሁላችሁም። ጂጂ bye።
ማሜ please ስወድሽ።
Yeah.
Okay please በቃ።
Yeah፣ አይ በቃ okay።
እኔ አንቺ ታውቂዋለሽ።
ሄቡ ሰላም ነው።
ማምዬ፣ እኔ ፍቅር እንዴት ነሽ? የኔ ማር።
አለን።
በይ block ኤን አንሺ።
Okay፣ block ኡን አንሽላት።
እና ጂጂ ግን ምንም ቢሆን አጨክኝም ብዬ የማስበው በቃ እችን ነው የምነግርሽ።
አሁን ደግሞ ተይው፣ አይወራ።
Okay bye።
ቻው ማማዬ።
እሺ።
ቻው ማሚ የኔ ቆንጆ።
እንደ ወርቄ መጨከን የሚያስከብር ከሆነ እንደ ወርቄ መጨከን ነው ማሚ። የወርቄ መጨከን አስከብሯታል አይደለ? የወርቄ ምንም information ሳይኖራት፣ 5 ሳንቲም ምንም ነገር ሳይኖራት ፍራንክፈርት ሄጄ የመጣው ስትል ከተከበረች እኔ ታዲያ እጄ ላይ ያለው ለምን አልከበርም?
ዋናው እኔ ጋር አይደለም እንዴ? እዚህ እኮ ነው ያለው። ሁሉ ነገር እኮ እኔ ጋር ነው። እኔ እኮ ነኝ ትኬቱን የምቆርጠው፣ እኔ ነኝ ሁሉ እኔ ጋር አይደለም እንዴ ያለው? ታዲያ የኢትዮጵያውም እኔ ጋር አይደለም እንዴ ያለው? የሁሉም ነገር እኔ ጋር አይደለም እንዴ ያለው? ምን ችግር ታዲያ ምን ችግር አለ? ወርቄ በዚህ መልኩ ከተከበረች እኛ የማንከበርበት ምክንያት ምንድን ነው? እኛ ይቅርታ የማንባልበት ምክንያት፣ እኛ ለምንድን ነው የምንሰደበው? ይሄ ጥላቻ የሚያስከብር ከሆነ እሄድበታለሁ። ፍቅር ደግሞ የማያስከብር ከሆነ I hate ፍቅር፣ ሰው ማክበር፣ የሰውን future አለመቀማት የሚያጣላ ከሆነ እናየዋለን። እና ፌቨን።
አቤት።
እናንተ ሁለታችሁም ተጠቂ የምትሆኑት ዝሆኖቹ ሲጣሉ እናንተ ከስር በምታወሩት ነገር ነው አይደለ? ሁለታችሁ የተጣላችሁበት ምክንያት በምንድን ነው ብትባሉ ሁለታችሁም አታውቁትም። አንቺም ልጅ አለሽ፣ እሷም ልጅ አላት። እንዲያውም ከእሷ ነው መማር ያለብሽ። Okay፣ የሆነ ሰዓት ላይ ስለጠጣሽ ወይ ስለበላሽ ወይ ባል ስላለሽ ምናምን አይደለም። እችን የምታክል ፌላ ሌላ ችግር ልታመጣ ትችላለች። እያስፈራራሽ አይደለም፣ ላስፈራራሽም አልችልም፣ አላቅሽም። በምሰማው ወሬ አላስፈራራሽም። ግን ለምን አትተውትም?
ቲቪቷስ?
ምን መሆን አለባት?
እንዴ ዝም ብላ ከመሬት ተነስታ ቤቷን ከፍታ እንዴ ስትሰርበኝ የነበረው?
አይ አይደለም።
No፣ እኔ ከመሬት ተነስቼ
አይደለም ፌቨን፣ አይደለም፣ አይደለም። አንቺም መታወቅ ትፈልጊያለሽ፣ እየቆራረጥሽ እየለጣጠፍሽ ምናምን ምናምን ነገር ደስ ሲልሽ ትቀጠቅጫለሽ። የሆነ ሰው ሲያሳዝንሽ ትደግፊያለሽ። ይኸውልሽ ይሄ ህይወት አይደለም። እኔ ፌቨን ልንገርሽ፣ የምትሰሪያት ስራ በሙሉ ሌላ መልክ ቀይራ ትመጣለች፣ ያስከፍልሻል።
ኧረ ያስከፍለኝ። Social media ላይ የመጣ ነገር በሙሉ ለጥፋለሁ።
ያስከፍልሻል።
አትጠራጠር።
ልንገርሽ፣ ያስከፍልሻል።
አይ በጭራሽ።
ለመሰለሽ ሲሆን እንደ ሴት ገበናን ደብቂ፣ እንደ ሴት፣ እንደ እናት okay። የሆነ ሰው ማግኘት ጥሩ እንደው የሚያስተምር ነገር ቢሆን የምትችይ ከሆነ ወይ የሚያስቅ እንደ joke እንጂ detail አትግቢ። ትዝ ይልሻል እንደዛ አሳብዳን ሁላችን ፍሬ እኮ ትሰደዋላለች እኮ አይደለ? ግን ማን ነው ሁላችንም ፍራሽ አንጥፈን ነው አይደል ያለቀስነው? ፍራሽ አንጥፈን ነው የተጸጸትነው። መልሰንም ደግሞ ሰደብናት። ለምን እሷ እንዲያውም ከኛ ተሽላ ግን የሆነ ነገር ሲናገሯት ይህ መሄዷን አልተወችም። እሷ ማትተው ከሆነ እኛ ደግሞ መተው አለብን። እኔም ስትሰድበኝ የሆነ ሰዓት ላይ ተቀተውኩት። ላስረዳት ግን እሞክራለሁ። ግን በተለይ ለተራ ሴቶችና ወንዶች ብለሽ ግን አትጣያት። እሷን ነው የምታውቂያት ቀድመሽ። ታዩ ታዩ፣ ፌቨን፣ ፌቨን ታዩ። እውነቴን ነው የምላችሁ። ከላይ የሚመጣ ይኸውላችሁ እያንዳንዷ ነገር ክፍያችንን ነው የምናገኘው። ሁላችንም ዛሬ የምንበጣበጠው የምንሰዳደው፣ እኔም የምናደደው ራሴ የሆነ ነገር ኃጢአት ሰርቻለሁ ብዬ ነው የማምነው። የሰራሁት ነገር ስላለ ነው ዛሬ እንደዚህ አይነት ሰይጣን ያዘዘብኝ። ብትታይ ጥሩ ነው፣ በሌላ እንዳይመጣብን። እያስከፈለኝ ይመስለኛል፣ ግን ለመክፈል ዝግጁ ነኝ። ብታውት በቃ ብትተውት ጥሩ ነው።